አልልህም። እኔ በቤተሰብ
ጨማለቅ አንድ ጨማለቅ እንዴ?
እኔ በቤተሰቦች
በቃ ጭንቅላት ነው ብሎ ጊዜ ተይ በቃ።
እንሂድ። እንድሪስ ለኔ ብለህ
ጭራሽ ይሄን እንዴት ነው እንደዚህ ብሎ የሚናገረኝ? ምን ያህል ቢንቀኝ ነው? በቃ ተይ።
ጭራሽ ድንጋይ ነስ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ አወል እንዲሳር YouTube channel ጓደኞቻችንና ተከታታዮቻችን፣ ሰሞኑን እንግዲህ ያው ደጋግሜ የመጣሁባችሁ ይቅርታ። ዛሬ ግን የመጨረሻው ቪዲዮ ይመስለኛል። ወንድሟ የሰዓዲ ወንድም ታናሽ ወንድሟ ነው እንግዲህ ደውሎ ላግኝህ፣ ያው መታረቅ ስላለባችሁ እሷም እየተጎዳኝ ነው፣ ላግኝህና ላስታርቃችሁ ብሎኛል። ስለዚህ ዛሬ ወደ ቤቷ ልትመለስ ነው ሰዓዲ፣ ልንታረቅ ነው። ደስታችን የሚያስደስታችሁ እንኳን ደስ ያላችሁ። እንግዲህ በመታረቃችን የሚከፋችሁ ደግሞ እናንተ እንግዲህ ያው ደስ ያላችሁን ደስታም ከሆነ ክፋቻም ከሆነ ደስ ያላችሁን ስሜት ማስተናገድ ትችላላችሁ። እና ዛሬ ወንድሟ እየመጣሁ ነው ጠብቀኝ ብሎኛል። እየጠበቅኩን ነው እንግዲህ ያስታርቀኛል ብዬ ተስፋ አደርጋለሁኝ። እስ እንጠብቀው፣ አማራጭ የለንም። ያው ዝሮ እዚህ ጠብቀዋለሁኝ። እንግዲህ ወንድሟ እስከዛሬ ደህና ሰው ነበር። አሁን ደግሞ ለእህቱ ሆኖ እሪ ካላለ ማለት ነው። ያው ትላንትም እንዳያችኋት አልቅሳ ነው የሄደችው። መጥፎ ነገር እንደማይፈጠር ተስፋ አድርጋለሁኝ። እስከ መጨረሻው አብራችሁን ቆዩ። ሳዲ ናፍቃኛለች። እንግዲህ ወደ ቤት ልትመለስ ነው ዛሬ ማለት ነው። ስለዚህ አብረን ቆያቸውና እስኪ ወደ ቤት ይዣት እሄዳለሁ ማለት ነው። ወደ ቤት ተተመለሰ ደግሞ ግን ለእሷ surprise አለኝ። የሚገርም surprise አዘጋጅቻለሁ። አይ አሁን ጠብቃቸው፣ ነገሩ ደርሰናል ብለዋል። ይመጣሉ አሁን። እነሱ ጋር እኮ መገናኘት ሱስ ሆነብኝ። እሷ ጋር በየቀኑ በቃ በፍቅርም ባይሆን በጠብም ቢሆን በቃ መገናኘት ሱስ ሆኖብኛል። እንግዲህ እየመጡ ነው guys። ያ ድሪሶ አማን ነው አለን።
አማን ነው እንዴት ነህ?
ሰላም በይኝ። እንደ አሁንም እያኮረፍሽ ነው።
በጣም ማኩረፍ ያንሳታል እንዴ? ሌት ሙሉን እኮ ቀንም በቃ እያለቀሰ ነው ያለችው። ምን የከፋ ነገር ብታደርጋ ነው
ማለት?
ማለትማ በቃ እያለቀሰች በጣም እየተጎዳች ነው ያለችው።
ሰዓዳ ነች።
ከምንም በላይ እየተጎዳች ስለሆነ ያለችው ያስከፋት ነገር እስቲ ምንድን ምንድን እንደሆነ ብነግርህ ብዬ ያው እዛ ነው።
ያው እንግዲህ እኔ ታሪኩን የምነግርህ ይመስለኛልና በሰው ህይወት ውስጥ ጣልቃ ስገባ የሰው ትዳር በትናለች እና ኮምቦልቻ ማለት ነው የሆኑ ልጆች አሉ፣ አንተ አታውቃቸውም። የእነሱን ትዳር ትበትን ለመቅጣት ብዬ ያደረግኩት ነገር ነው። እና ደግሞ የሆነች ልጅ ነበረ ሰራተኛ ተብላ ቤት ገብታ ነበረና በዛ ምክንያት ነው እንግዲህ ያው በስልክም ነግሬሃለሁ፣ ዙሮ ደግሜ መናገር አይጠበቅብኝም።
አይ ያው አለ አይደለ እሷ የነገረችኝ እናንተ የምነግረኝን ነገር አንድ አድርጌ ማረጋገጥ አለብኝ።
ዝም በለው። ሲጀመር እኔ የሰው ትዳር አላበላሸውም እኮ።
ምክንያቱም እሺ ብታበላሽ የሰው ትዳር ውጪ ብላ ነው እንደምታስተምራት አንተ።
አይደለም ይኸውልህ ድሪሶ፣ እኔ ሴት ልጅ መማታት አልፈልግም። መቅጣት ካለብኝ የራሴ መንገድ አለ። ከቤቱ ወጥታ የምታጣው ነገር ሲኖራት ትማራለች ብዬ አስቤ ነው። ገብቶሃል?
ግን ምንም ያጣሁት ነገር የለም።
እንደዛ ሳይሆን ይቺ ልጅ እሺ የሰው ትዳር አበላሽታለች ያልካ የመጀመሪያዋ ነው ወይስ ከአሁን በፊትም አበላሽታ ታውቃለች?
የመጀመሪያዋ ነው፣ ግን ማድረግ አልነበረባትም። ገብቶሻል? እና ደግሞ ምንድነው እኔን የማታከብረውና የምትሳደበው ነገር አለ። ያው ወንድሟ ነህ ታውቃለህ። ያው ልጅ ነህ፣ ግን ቢሆንም ያንተ መረዳት አለብህ። ገብቶሃል?
እሱ ያንተ የምትሰርበው የራሳችሁ
እኮ ሲጀመር እኔ ጥፋት አለኝ ብዬ አላስብም።
የእሱ የራሳችሁ የግል ጉዳይ፣ ነገር ግን በሰው ትዳር ጣልቃ ገብታለች የምትለው ነገር የሰው ትዳር በትናለች ባልከው ማለት ነው። ይህንን ውጪ በማለት ሳይሆን የምታስተምራት አንድ የመጀመሪያዋ ስህተት ከሆነ ድጋሚ ይህን ስህተት እንዲያሰሪ ይህን ስህተት ከሰራሽ ሌላ መጥፎ ነገር ይፈጠራል።
አልኳት እኮ ያው መጀመሪያ ላይ አጣለቻቸው አይደለ? ያው የሆነ ተቤት አባረራቸው ሲመጡ ተይ እንደዚህ አይነት ስህተት አትስሪ፣ እነሱ ጋር ትገናኝ፣ ቪዲዮ አትስሪ አልኳት። ሁለተኛ ሄዳ ደግሞ ቃሌን ሳታከብር ያንን ነገር አደረገ። እነሱ ጋር ቪዲዮ ሰራኝ። ከዛ በኋላ አባረርኳት ከቤት።
ዝም በለው። እኔ ምንድነው ልጁ ሴት ይደባደባል ባለ ትዳሩ ማለት ነው። ነግሬሃለሁ።
ሴት ይደባደባል ማለት
ሚስቱም ደበደባት። ለምን ደበደብካት ስለው ሴትና አህያ ዱላ ይወዳል ሲለኝ በዛ የተጣላ ነው ይባላል እንዴ? በአሁኑ ዘመን አይባልም።
ማለት አሁን ልክ ነው ብዬ ላስብ ነው እኔ ራሱ ማለት ነው ስላልመታሁሽ ሰው ሆኖ ሰው መምታት የለበትም። ግን ደግሞ ልክ ነሽ ብዬ የማስብበት መንገድ አለ። ልክ ነው ብዬ የማስብበት መንገድ ይሄው ስላልመታኋት አይደለም ማታከብሪ፣ ስላልመታኋት አይደል እንዲህ የምታደርገኝ። በጥፊ ስንት ጊዜ ነው የመታችኝ እሷ። ወንድ ሴት ወንድን ትማታ ይባላል
አይባልም። እሱ
ግን እኛ እህታችን የሰጠንህ እንድመታት
ግን ደግሞ እሷን የሰጠንህ እንድትመታት ሳይሆን ያው አለ አይደል እየተማከራችሁ የሚጠፋውና የሚለማውን ነገር እያወቃችሁ እንድትኖሩ ነው።
እሺ አሁን ልታስታርቅ
በእርግጥ እሷም አንተን ስመታህ በጣም ይከፋኛል። ምክንያቱም መማታት ስለሌለባት።
አሁን የመጣኸው ልታስታርቀን ነው ወይስ ልታለያየን ነው?
እየጠየቀህ ነው ጉዳዩን አይደል እንዴ?
ጉዳዩን ነው እየጠየቀህ ያለሁት።
ጉዳዩን ነገርኩህ። አሁን ወደ ቤት ትመልሳታለህ አትመልሳትም?
አልመለስም። በግድ ነው የሚመልሰኝ?
እኔ እሷን
በግድ አይደለም። ወደ ቤት ግን መመለስ አለብሽ። ቤት ታስፈልጊያለሽ። ገብቶሻል?
ሰማይ መጀመሪያ እሷ በፈለገች ሰዓት ስትረጋጋ ትመለሳለች።
እኔ ተመለሽ ብዬ እሷ ግዴታ እንትን አልላት። ገባህ? አንተ
እና ታዲያ ለምን ደውለህ ና ቶሎ ምን እፈልግሃለሁኝ ከእሷ ጋር መታረቅ ስላለባችሁ
ከአንተ መስማት ስላለበት ነው።
ምክንያቱም እኔ ከአንተ መስማት እፈልጋለሁ።
መሰለው ገባህ? ለዛ ነው ሰው መስለኸው እኮ ነው።
እሷን ሰምቼ አንተ ላይ የሆነ ነገር ብለህ ለእኔ ይደብራል። እሷን ብቻ ሰምቼ ሳልጠይቅ የሆነ ነገር ለአንተ ክፋት ባስብ ለእኔ ለራሱ ጥሩ አይሆንም።
እኔ ግን አይ እኔ ወደ ቤት ልመልስ መስሎኝ የትልሽ ትልቅ ነህ ብዬ አስቤ ነበረ።
ያንን ሳስብ ደውሌ ብያለሁ።
ግን አሁን ሳይህ ደግሞ ለእህትህ ሆነህ ቶ መሳቁንና ለእህትህ ሆነህ አንተ እኔን የሆነ እንትን ለማለት መሰለኝ አሁን ጥረት ማለት ነው። ለእሷ ሆነህ እኔን ለማስደበር ወይም
አታዙር። በሰላም ነው እየጠየቀ ያለው። ለምንድን ነው ነገሩ ጥምዝዝ ያደርገው?
መጠምዘዝ አይደለም።
በቃ ተው እባክህ፣ ይሄ አይረዳህም።
አንቺም ብዙ ጊዜ ችግር እየፈጠርሽ ነው። ገብቶሻል?
አዳምጠኝ። ችግር ለመፍጠር ወይም አንተን የሆነ ነገር ለማለት አይደለም እዚህ የመጣሁት። ከአንተ ያለውን ችግርና እሷ ያለውን ችግር ለመስማት ከዛ በኋላ ደግሞ የሚሆነውን ነገር ለማድረግ ነው። ገባህ?
ያለውን ችግር ነገርኩ። በቃ መስማት አለባት፣ እኔም ማክበር አለባት። ባሏ ነኝ።
ማክበር የለባትም እያልኩ አይደለም ያለው።
እሺ።
ነገር ግን አንተ የሚያረከው ነገር ትክክል አይደለም። ምክንያቱም ያው ውጪ ባልከው እሺ፣ ደግሞ ስትፈልጊ ግቢ። ይህ ማለት እኮ ሆቴል ስትፈልጊ ውጪ፣
እና
ሴት ይዞ መጣ እንጂ ጭራሽ
ስትፈልጊ ግቢ። እሺ ቤት የመጣው ሴት ምንድን ናት?
አይደለም መግባት አለባት፣ መመለስ አለባት።
ንገረኝ።
ቤት ታስፈልጋለች። ገብቶሃል? ቤቱ እንዳለ ቃራ ነው የሆነው፣ ግልብጥብጥ ነው ያለው።
ይዛ የመጣው ሴት
ኧረ በእናትህ እኔ ያንተ ቤት ሰራተኛ ነኝ።
እሷን እኮ ነግሬያቸዋለሁኝ። ይኸው ሌላ ልጅ ነው ያመጣትና ማለት ነው።
አይ፣ አዳምጠኝ።
ሌላ ሰው ነው እዚህ ያመጣት።
ሌላ ልጅ ነው ያመጣት የምትለው መጀመሪያ እሷን አማክራታል። ሰራተኛ ላመጣ እንደዚህ እንደዚህ
እንዴት ማማክራ ቅጣት ነበረ ለእሷ ሲባል እኮ ነው። እሷን የሆነ ለማስደንገጥ ወይም ደግሞ እሷ እንድትማር ለማድረግ እኮ ነው ተመጀመሪያውም የመጣችው ልጅቱ።
ማስተማር በዚህ ነው።
ግን ትላንትና መጥታ ይቅርታ ጠይቃታለች። እሷ ግን አልቅሳ ነው የሄደችው። ማልቀስ ምንም ሳትደረግ የምታለቅሰው የሆነ ነገር ብትደረግ ምንድን ልትል ነው?
መጀመሪያ
ምንም ሳትደረግ ያለቀሰኝ ነው አይደለም?
ምክንያቱም ያረከው ነገር እኮ ይጎዳል።
ምንድን ነው የሚጎዳው?
ስትገናኙ በፍቅር ነው የተገናኛችሁ።
እሺ አሁን ልታስታርቀን የመጣኸው ወይስ ልታጣላን ነው?
ስትለያዩ በፍቅር ነው መለያየት ያለባችሁ።
ምንድን ነው? እስኪ ሀሳቡን ንገረኝ።
እኔ እያልኩ ያለሁት ይሄ ችግር ካለ
ችግሩን እንትን እያለ ነው ገባህ? የሆነ እኔ ሳለቅስ በቃ እኔ ብቻ ችግር ነው አይ አይሰማህም እኮ እኔ እኮ ሰው አይደለም ያን
አይደለም።
መጀመሪያ አንተ እኔ መረዳት አለብህ። እሷ 24 ሰዓት ሙሉ እያለቀሰ ነው ያለችው። ስለዚህ
ለምን ነው የምታለቅሰው? ጥፋቷን አምና ወደ ቤት ብትመለስ አይሻልም? ለምንድን ነው የምታለቅሺው አንቺ? ምን ሆነሽ ነው አንቺ?
ምን ብዬ አይሰማም እኮ በቃ እኔ እያናደድከኝ ነው፣ እያቃጠልከኝ ነው፣ አልፈልግም። በቃ ትቸካችከኝ ነው የምልህ ዛሬ። በቃ እኔ አንተ ጋር መሆን አልፈልግም።
አንተ ምን ትላለሽ? ይህን ልትል ነው የመጣኸው?
እኔ ያልኩት እሷ በፈለገች ሰዓት ትገባለህ፣ እየመጣ አንተም አትጨቅጭቃት። ትረጋጋ። ተረጋጋ በኋላ አስባበት ትገባለህ። ምክንያቱም ዛሬም ነገም እንዲህ የምትጨቃጨቃ ከሆነ ሌላ ነገር ይፈጠራል።
ይሄ ልትለኝ ነው የመጣኸው? እኮ ይሄ ልትለኝ ነው የመጣኸው?
አዎ፣ ሌላ ምን እልሃለሁ?
እሺ አንተ አይመለከትም፣ እሷ ጋር እናውራበት።
እንዴት አይመለከተውም?
አቦ ሳቁን ተወውና ወደዚህ አንተ ጨማለቅ አለ
ተው እንጂ ትንካው እንጂ እንዴ
አይመለከተኝ
ጨምላቃ።
ላመጨማለቅ አይደለም፣ በስርዓት እያናገርህ እኮ ነው እንዴ።
አይደለማ።
ተረዳኝ በመጀመሪያ ምክንያቱም እኔ
ዝም በለው በቃ።
ሲጀመር አንተ በእህትና በእኔ መሀል ጣልቃ መግባት አትችልም። ገብቶሃል?
እሺ በእህቴ ያልገባሁ በማን እገባለሁ?
አንተ ደግሞ እንደሱ ነው የምታናግረኝ?
እሺ በቃ ፈቅ በል እና እውነቱን ነው።
እና እንዴ ላናግርሽ ንገረኝ።
ይጨማለቃል እንደ ጨምላቃ እና በል።
አትሳደብ። እሺ አክብር አክብር አልኩህ።
አንቺ ራሱ መገረፍ አለብሽ። አትጨማለቅ። እኔ እህትህ ፊት ስለሆነ ነው እንጂ ማለት ነው አይደለም። ስነ ስርዓት ያዝ አንተ።
ስማኝ በመጀመሪያ ይሄ ስርቡን ተውና በመጀመሪያ
አትሳደብ አንተ አትሳደብ።
እና ላንቺ ሆኖ አሁን እሱ እኔን
መረጋጋት
እና ታዲያ እህቱ ነኝ እኮ እኔ እህቱ እኮ ነኝ።
ምንም ቢሆን እኮ ትልቅ ነኝ። እንዴት አንቺ የመታሽኝ አንሰው ደግሞ ወንድምሽ ልታስመጪ
እያከበርህ ነው አክብሮህ ነው መጥቶ እየጠየቀ ያለው በስርዓት አይደል እንዴ? አንተ ለምን አታከብረውም? እሱ ሲያከብርህ
አቦ አትረቡም።
አንተ ነህ የማትረባው።
እሱ ጣልቃ መግባት የለበትም ሲጀመር።
እንዴት ነው
አንቺና እኔ ነገር ችግሩ
በቃ እንዳትነካኝ እንዳትነካኝ በቃ።
እንዴት ነው የማልገባው? ስማኝ።
እሺ ለምንድን ነው ደውለህ ነው ያልከኝ?
ለምንድን ነው ችግራችሁን ለመስማት ነው። ከአንተም ከእሷም ያለው ሰማህ?
እሺ ሰማህ፣ ከዛስ? ከዛስ?
እሷ በፈለገች ሰዓት ትገባለህ፣ አንተ በፈለክ ሰዓት ነው ውጪ ያልካታ፣ እሷም በፈለገች ሰዓት ትገባለህ።
እንደሱ አይደለም ማለት ያለብህ አንተ።
ስለዚህ መብት አላት እሷ።
ሲጀመር አንተ በባልና በሚስት መሀል ምንም ወንድም እኮ መግባት የለብህም ነው አለቀ።
አለበት ጥቃቱ
አትሳቅ ደግሞ ይስቃል እንዴ? ምን ደስተኛ ሆነ ነው?
አወል ስርዓት የምትናገረውን ነገር እውነቴን ነው።
የምትናገረውን ነገር እያወቅህ ምክንያቱም ኋላ በምትጣላ እንዳትለኝ።
መቼም ይቅር አልልህም። እኔ በቤተሰብ ስማ፣
ጨማለቅ አንድ ጨምላቃ በል።
እኔ በቤተሰቦች አልደረደርም።
እንዴ?
በቃ ጭንቅላትን ነው ብሎ ተይ በቃ።
ተው እንሂድ። ተው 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 እንድሪስ ለኔ ብለህ በአላህ
ጭራሽ ይሄን እንዴት ነው እንደዚህ ብሎ የሚናገረኝ? ምን ያህል ቢንቀኝ ነው? በቃ ተይ።
ጭራሽ ድንጋይ አነሳህ።
ተው ተው በእናትህ ተው ና
ሀ ልታስደበድበኝ ነው ማለት ነው የመጣው።
ስማኝ፣ እኔ ለመደብደብ ሳይሆን የመጣሁት የምትናገረው ነገር ነው እንድትደበደብ የሚያደርግ።
ኧረ አይደለም ልደበድበኝ ነው የመጣው። ጭራሽ ድንጋይ ጨምላቃ እዚህ ፊት በሆነ ጠቀመህ።
አዳምጠኝ።
ና ና
ለእሷ ብዬ ነው የማደርገው።
አላህ አላህ።
ስማኝ፣ ወላሂ። ስለዚህ ይህን ነገር
እስኪ ከእሷ ገንጥለህ ብቻ እንደውልልኝ እስኪ።
እደውልልሃለሁ። እንዴት አልደውልም?
ይጨማለቃል። አሁን አንቺ
ጠብቀኝ በእናትህ ተው ተው፣ ይሄ አይሰማም ተው።
ልታስመቺ ነው እንዴ?
አንተ ስርዓት አይይዝም እንዴ? ይሄ እኮ ወንድሜ ነው፣ የእናቴ ልጅ እኮ ነው፣ የእናቴ ልጅ።
ቢሆንስ ታዲያ ደውሎ ነው ያለኝ ሊመታኝ ሊደበድበኝ ነው?
ስማ፣ በሁሉም ጉዳይ ይቅር ልልህ እችላለሁ፣ ግን በቤተሰቦችና በወንድሞች መቼም ይቅር አልልም። መቼም አንተ ይሄን ያክል አንተ ይሄን ያክል የንቀት እንትን ታሳይ ሰዎች ፊት ጭራሽ የኔ
ስለምን? ስለ ንቀት እንደው አንቺ ብቻ መስሎ ነበር። በዘር ነው ይሄ ነገር እንግዲህ እናንተ ጋር ያለው። እስኪ አሁን እዛው ቁሚ እሺ፣ ስነ ስርዓት እንዳታሳስቺኝ። ምሽን አንቺም ሌላ ነገር እንዳይፈጠር ተይ።
መቼም አልሰማህ፣ መቼም ይቅር።
ምንድን ነው የማሰሚኝ?
በቤተሰቦች ታውቃለህ፣ ምን ያክል ለቤተሰቦች ቦታ እንዳለኝ ታውቃለህ አይደል?
ታስቢ ነው ወንድምሽን ይዘሽ መጥተሽ ልታስመቺ ድንጋይ አነሳ።
እሱ ላስታርቃችሁ ችግሩን ከሱም ከአንቺም ልስማና አለኝ። እሺ አልኩት። እኔ እንደ ይገባሃል መስለኝ። እሺ እንግዲህ ለምሳሌ እኔ ጋር ሲሆን ዝም ብለህ የሆነ ድርቅ ያለ ነገር እንደሆነ ስላለብህ ይሁን አላውቅም። እሱን ስታገኘው እውነቱን ትነግረውና
እኔ መመለስ አለብሽ እያልኩ ነበር እስከዛሬ። ግን አሁን ለምንድን ነው እንደዚህ የምለምነው? አንቺ ቆይ ወንድምሽ ልታስቀጠቅጭ ልታስደበድቢ ለምን ጨመርመር አድርገሽ አራት አምስት ሰው አታመጭም ነበር?
አንድ ነገር ልንገርህ፣ መቼም ይቅር አለለህ። በቤተሰቦች ይሄን ያክል ንቀት ካሳየ መቼም መቼም።
ስለ ቤተሰብ ንቀት እኮ አይደለም። እኔ ለቤተሰብ ንቀት አሳይቼ አይደለም።
እና እየሰደብከው አይደል እንዴ? ከዚህ ወዳ እየሰደብከው አይደል እንዴ?
እኔ ወንድምሽን
እኔ ህይወቴ ያስገባሁ ቀን ነው በቃ።
እኔ ወንድምሽን አከብረዋለሁኝ፣ ግን እሱ አላከበረኝም። ገብቶሻል? እንደ ትልቅ እንትን አላለኝም። ስለዚህ ስነ ስርዓት ያዙ።
እሺ ካሁን በኋላ ወንድሜንም ሆነ እኔንም ከኔ ቤተሰብ ጣገብ እንዳትደርስ ጭራሽ እንዳትደውል አልኩህ።
ምን ለማለት ነው?
ጭራሽ
እሱ እኮ ነው የደወለው። እሱ ደውሎ ላግኝህ አለኝ አይደለ?
እሱማ ጥሩ ሰው መስለህ ነው፣ ጥሩ ሰው መስለህ ነው። እንዴ ስግጥ ያልኩት
እናንተ ጥሩ ሰው እኮ ነው። እኔ ይኸውልሽ ወንድምሽን አንቺ ስላለሽ ነው እንጂ ዛሬ ማለት ነው ከዚህ ተርፎ አይሄድም ነበር።
ስለ ቤተሰቦች ወንድምሽን ቤተሰቦች የሚባል ነገር stop። ካሁን በኋላ ካሁን በኋላ
እንግሊዘኛም ተማርሽልኛ ከኔ ከወጣሽ በኋላ stop። እኔ እርቃለሁ ብዬ ነው እንጂ ለጠብ ለጠብ ማውቅጂ ለጠብ ለጠብማ ሲጀመር መች እመጣለሁ?
ቤተሰብ እንዳትደርስ አልኩህ።
አንቺ ሁልጊዜ እንደዚህ እንደው በረድ ብትይም አንድ ቀን እንኳን በረድ አትይም። አንድ ቀን እንኳን በረድ ብለሽ አሰሚኝም። ያለውን ነገር ከኔ አሰሚም።
ደንቆሮ ነው አይገባህም። ገባህ?
እሺ አትሳደቢ። አሁን ወደዛ ሂጂ በቃ ትቼዋለሁኝ። እኔ እርቁን በቃ።
የተደፈንክ
ምን አይነት ሴትዮ ናት?
ሂድ በቃ።
ሂዱ በቃ። ይኸውልህ ደግሞ አንተ ማለት ነው አንተ እህትህን ስነ ስርዓት ብታስይዝ ይሻልሃል። እኔ ጋር መጥተህ አትጨማለቅ።
ዝም በለው። ይሄ ያበደ ነው። አብደሃል እኮ እውነት ጤነኛማ አትመስለኝም። ቀውስ ይቀውስ።
አስተግፊሩላህ። የራስሽ ጉዳይ።
የራስህ ጉዳይ ራስህ ደንቆሮ።
ያው ተመልካቾች እንግዲህ እንዳያችሁት ነው። እኔ ሁልጊዜ እርቅ እየመሰለኝ እደውላለሁ፣ እመጣለሁኝ፣ ግን ሌላ ችግር ነው እየተፈጠረ ያለው ማለት ነው። እኔ እንግዲህ ከዚህ ወዲያ ምን ላድርግ? እኔ ህይወቴን ለመመለስ ትዳሬን ላለመበጥበጥ ስል ብዙ መስዋዕትነት ብከፍል ጭራሽ ዛሬ ተናሽ ወንድሟ ልታስመታ ንቀቷ እንዴት ብታስበኝ ነው? ተናሽ ወንድሟ ሌላ ሰው እንኳን ሰብስባ ታመጣም ነበር። ሌላ ሰው እንኳን ብታመጣ የተሻለ ነበር። እኔ ተናሽ ወንድሟን ለምን እንዳመጣ አላውቅም። እንግዲህ ከዚህ ወዲያ እኔ አልቻልኩም፣ አሁን አልቻልኩም።